ሰው ቤት ነው። በዛ ላይ ሩታ okay ተከራይቼው ነው ትበል፣ በቃ ፎቶውን ጥለውት ወጥተው ነው የሚሆነው ማለት ነው። ይሄ እኮ ምንም የሚያጨቃጭቅ እንትን የሚል ነገር አይደለም። ግን ለምን ይሄንን ያህል ሴራ ይሰራል? አብርሃምና ሩታ እየነቁ አይደለም። አሁንም ዛሬም ነገ ምን የምነግራችሁ ነገር በደንብ አድርጋችሁ አዳምጡኝ። እውነቴን ነው የምላችሁ። አብርሃምና ሩታ አብረው እንዲኖሩ ብዙ ሰዎች የማይፈልጉ አሉ። ግን አብርሽና ሩታ ሁለታችሁ ከካሜራ ጀርባ ለምን አትነጋገሩም? በቃ ሰው እንዳምናችሁ ተነጋገሩ። ግን ይሄ ነገር እንዴት ሩታ ቤት ተከራይታል? ያው ደስ ብሎናል፣ እንኳንም ተከራየች። ግን ለምን እዚህ ጋር ፎቶ ለምን አልተነሳም? የተከራዩበት ፎቶ ለምን አልተነሳም? እና እንግዲህ እንደምሰሙት መረጃውን ማለት ነው እንግዲህ የወንድሜ ቤት ነው እያለ ነው ልጁ ማለት ነው። እኔ እንግዲህ አመጣላችኋለሁ ከካሜራማን ማለት ነው። እና ያው እንግዲህ ሩታ ያው አንድ ሰፈር ስትሆኑ ቡና ትጠጣላችሁ፣ ምን ትላላችሁ። እዛ ስትሆኑ ደግሞ ካሜራ አለ፣ ካሜራ ይደቀናል፣ ቪዲዮ ትቀርጻላችሁ። ምንም ችግር እኮ የለውም። ሩታ ለምን እኔ እውነቴን ነው የምላችሁ ሩታ እኔ አዲስ አበባ ላይ ማለት ነው ሙሉ አዲስ አበባን ብትይዛ ደስ ይለኛል። ሩታ ማለት የፍቅር ሰው ናት። ሩታ ማለት በዝምታ ገዳይ ናት። ልክ እንደ ማይክል ጃክሰን። ማይክል ጃክሰንም የፈለገው ሰው ቢሰርበው እሱ ከአብርሽና ከአብርሽነቱ ስለ በቃ ማንም ሰው በቃ ስለማያነሳው ያ ነው አብርሃም። ግን እዚህ ጋር በማስመሰል አንራመድ፣ እኩል እንናገር ማለት ነው። እኩል እንናገር። ሩትዬና አብርሃም እኔ እውነት ይለያያሉ የሚለው part በጣም ደስ አይለኝም። በጣም ማለት ነው። እነሱ እውነት ስንት ሰውን የለወጡ እንዴት ይለያያሉ? ለስንት ሰው ትምህርት የሆኑ እንዴት ይለያያሉ? እና የቤቱ ነገር ማነጋገሪያ እየሆነ ነው። እንዴት ሊሆን ቻለ ምናምን ለምትሉ ቤቱ ያው ሩታ ተከራይታበት እንጂ ቤቴ እውነተኛ እኔ ሰርቸው አላለችም። ተከራይታበት ነው። ተከራይ ደግሞ ፎቶውን ጥሎት ሄዶ እንደሆን እንጂ እዛ እግርግዳ ላይ የአብርሃምና የሩታ ፎቶ ነው ለምትሉ በፍጹም አይደለም። ሰውየውንና ሴትዮዋን እኮ እስኪዋቸው በፍጹም አይደለም ማለት ነው። እና ከመረጃ ምንጫችን የሰማነው እንግዲህ የወንድሜ ነው እያለ እንደነበረ ምናምን ነው። እንግዲህ በየሰዓቱ የጨበሬው ድምጽ መቼም መቀየር ያለ ነው። ጨበሬው ደግሞ ለደወለል ሰው ሁሉ አታውራ አታውራ፣ ዜድዬ በአላህ ጨበሬው አትበኝ፣ ስሙ እየጠፋኝ እኮ ነው። ሮቤል ሮቤል። እናንተ ጨበሬው ስል ፉአድን ነው የሚመስላችሁ? No፣ ሮቤልን ነው እያልኩ ያለሁት ማለት ነው። አንዳንድ ሰዎች መቼም እና ሮቤል ወደ ራስ ብትመለስ፣ ሲቀጥል አንተ ያላመንክባትን ሴት አምኜባታለሁ የአብርሃም ሚስት ናት ብለህ አንጥተሃት አሁን ደግሞ የምትወጡበት part ሲጠፋችሁ መቅዲ የአብርሽም ልጅ አይደለም የኔም ልጅ አይደለም፣ ግልጽ ያልሆነ ነገር ሰው እንዴት ያልተማመነበትን ነገር ይሄ ነው ብሎ እንዴት ያወራል? በጣም ጥፋተኛ እኮ ነው ሮቤል፣ በጣም ጥፋተኛ ነህ። በመጀመሪያ የምታወራውን social media ላይ የሚወራውን ነገር እወቅ። ባለፈውን ጋሽዬን ግልምጥምጥ ሲያደርጋቸው ነበር። እንግዲህ ጋሽዬ አባትህ ናቸው፣ ግን ለምን አትለይም? ለይ። እኔ እውነቴን ነው የምላችሁ ሮቤል ነው ለዚህ ሁሉ ፈተና ሩታና አብርሃምን እየጣላቸው ያለው። የፈለገው ነገር የሆነ ሰው ሰበብ ይሁን እንጂ ሮቤል ነው ነገሩን እያጋጋለ ያልሆነውን ሆኗል እያለ ከቡታጅራ ድረስ መቅደስን አንጥቶ መቅደስ ብር የምትፈልግ ልጅ እንደሆነች ከዛ ደግሞ ብር ፈልጋ ደግሞ social media እንደሚከፈትላት ትፈልግ ነበረ። ይሄን ነገር ለማድረግ የሰው ልጅ ይዘው መጥተው ያለ እናቱ እናቱ ናት ያለ አባቱ አባት ነው እያሉ ያለቀሱ የሩታና የአብርሃም ትዳር ክፍተት እንዲኖረው ያደረገው አራት ነጥብ ሮቤል ነው፣ ሮቤል ነው። ከሮቤል በስተጀርባ ደግሞ ያሉት እነ አቡሻ እነ መቅደስ እንዲሁ ሲያጨበጭቡ የነበረ አሁን ደግሞ አብርሃምን ተንበርክካ ይቅርታ አድርግልኝ፣ ያንተ ልጅ ግን ባይሆንም አሳድግልኝ፣ እኔ በቃ አንተ ጋር እንድኖር ነው የሚፈልገው ስትይ ነበር መቅደስ። እንዴት ልጁን ከየት ነው ያመጣሽው? ልጁ የማን ነው ልጅ? ልጁ የማን ነው ልጅ? እስካሁን ደረጃ ድረስ ልጁ የማን ልጅ እንደሆነ አልተናገሩም። የዚህ ልጅ እናት ግን አንድ ቀን ልጁ ይወስሻል፣ ሲያድግ ነፍስ ሲያቅ በደንብ ይወስሻል። ማንም social media አንድ ፍሬ ልጅ እንዲነግድበት ስላደረግሽ እኔ በእናቶች ደረጃ አንቺን እናት ላደረግሽ አልችልም። የፈለገው ነገር ይሁን እንጂ እነሱ ትላልቆ ናቸው፣ የፈለጉትን ይስሩ። ግን ልጅሽን አሳልፈሽ ለዶላር ብለሽ ሰተሽ ማንም ሲሰርበው ማንም ይሄ ልጅ ማን ነው እስከሚባል ቲክቶክ ላይ ተፖስቱ እና በጣም ነው የሚደብረው። ቤተሰብዬ አሁንም ቢሆን ወደዳችሁም ጠላችሁም ያማጨበጨበ ይህም ማጨበጨበ አብርሃምና ሩታ አይለያዩም። ቤቱ ደግሞ ለጥቂት ቀን ነው የተያዘው፣ እስከ መስከረም 1 ቀን ነው የተያዘው። እኔ ልንገራችሁ ማለት ነው ቤቱ የተያዘው እስከ መስከረም 1 ድረስ ነው። ከዛ በኋላ እንግዲህ ለባልተቤቱ ሩታ ቤቱን ታስረክባለች። ከዛ በኋላ ምን ይሆናል? ከአብርሃም ጋር ሰላም ይመጣል ማለት ነው። እና ቡራዬ ደግሞ ፍቅርሽ ፍቅርሽ በረታብኝ፣ ኧረ ወይኔ ተመለሰ ደርሶ በልክ አይሆንም ወይ እኔ አንቺን ማፍቀሬ ብለዋል። ቡራዬ እንግዲህ ለሀይምዬ በጣም ፍቅሩን እየገለጸላት ነው። እንግዲህ ይህን ሰሞን ማነጋገሪያ እየሆነ ያለው ቀለበቱን በውስጥ አድርጎላት ነው ቡራዬ የተባለ ነው። ቡራዬ አዎ፣ እኔ ብዙ ጊዜ comment ላይ እንደውም አስተያየት ሰጡኛላችሁ። ለምንድን ነው ብሩኬ ለሀይሚ promise የማይገባላት? ነገሩን ሚዲያ ያየው ነገር ስለማይበረክት የአራዳ ልጅ ጥሩ አድርገሃል። ዛሬ ደግሞ እንደው እውነት ቡራዬ 32 ጥርሱን የተገለጠው ምን እንዳገኘም አላቅም። እንደው እናንተ ነገር ምን አለ ነግራችሁን፣ እኛም አብረን እንደናንተ 32 ጥርሳችን ቢስቅ ማለት ነው። መቼም ስደት ላይ እኔ እንጃ ሙሉ ደስተኛ ያለ ሰው አይመስለኝም። ግን ቡራዬ በጣም ደስተኛ ነው። በሀገርህ ላይ የአራዳ ልጅ ፏ ብትንበል ማለት ነው ቡራዬ እና ለሀይምዬ ነው ፍቅሬ እያለ ዛሬ ኢንስተግራሙን ቀውጦታል ማለት ነው ቡራዬ። ቤተሰብ ማታ በአዲስ ነገር እንገናኝ።